ሩሲያ ስልታዊ የኒውክሌር ጦር መሳሪያን ጥቅም ላይ ታውል ይሆን? ሩሲያ ዩክሬንን በወረረች በአጭር ጊዜ ውስጥ ፕሬዚዳንት ቪላዲሚር ፑቲን ወሳኝ ኃይላቸውን ማለትም የኒውክሌር መሳሪያዎችን እያንቀሳቀሱ መሆናቸውን በመግለጽ ለውጊያ ዝግጁ ሆነው በተጠንቀቅ እንዲቆሙ ትዕዛዝ ሰጥተዋል። ይህ ውሳኔ ምዕራባውያን ሩሲያ የምርም ስልታዊ ወይም tactical የኒውክሌር መሳሪያዎችን ትጠቀም ይሆን የሚል ግራ መጋባት ውስጥ ከቷቸዋል። ሩሲያ ምንም እንኳን የኒውክሌር መሳሪያዎችን ሙሉ በሙሉ ትጠቀማለች ብሎ ማሰብ ቢከብድም የፕሬዝዳንት ፑቲን አካሄድ ግን አስፈሪ የሆነ ነው። ስልታዊ ኒውክሌር መሳሪያዎች ምንድን ናቸው? ስልታዊ ወይም tactical የኒውክሌር መሳሪያዎች ከዋናው የኒውክሌር መሳሪያዎች ጋር ሲነጻጸሩ በጣም አጭር፣ በኒውክሌር ላይ የተቀመጠውን ስምምነት በሚጥስ መልኩ ኒውክሌርን ላይጠቀሙት ይችላሉ። ነገር ግን ተራ ወታደር ጭምር ሊጠቀማቸው የሚችሉ tactical መሳሪያዎችን ግን ጥቅም ላይ ሊያውሉ ይችላሉ ይላሉ በዓለም አቀፍ የደህንነት ፕሮግራም ዋና ኃላፊ የሆኑት ዶክተር ፓትሪሺያ ሌዊስ። ምን ያክል ጉዳት ያደርሳሉ? Tactical የኒውክሌር መሳሪያዎች በመጠንም ሆነ በአቅም በጣም የተለያየ አይነት አሰራር ነው ያላቸው። ትንሹ የሚባለው tactical መሳሪያ 1 ኪሎ ቶን ወይም 1000 ቶን የ TNT ፈንጂዎች አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም። የሚያደርሱት ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት እንዲሁም ከመሬት በምን ያክል ርቀት ነው የፈነዳው፣ የፈነዳበት አካባቢ ምን ይመስላል በሚሉ አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር ሁለተኛ የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለው የኒውክሌር መሳሪያ ክብደቱ 15 ኪሎ ቶን ብቻ ነበር። አጠቃላይ ሩሲያ በእጇ ላይ ያሉ tactical የኒውክሌር መሳሪያዎች ደግሞ ቢያንስ 800 ኪሎ ቶን ይሆናሉ። የፑቲን ስለ ኒውክሌር ደጋግሞ ማውራት አሳሳቢ ነው። ፕሬዚዳንት ቪላዲሚር ፑቲን በበኩላቸው ሩሲያ እነዚህን መሳሪያዎች ልትጠቀምባቸው እንደምትችል በተደጋጋሚ ሲናገሩ ነበር። ምናልባትም በምዕራቡ ዓለም ሀገራት አንድ ትንሽ ፍራቻን ለመፍጠር ተደርጎም ተቆጥሮ ነበር። የአሜሪካ ሰላዮች እንደሚሉት ፑቲን ይህንን አካሄድ የመረጡት ምዕራባውያን በዩክሬን ላይ የተከፈተውን ወረራ ለማስቆም የቻሉትን ሁሉ እንዲያደርጉና ውሳኔውን ለመቀልበስ እንዲያሳምኗቸው ነው እንጂ የምርም መሳሪያዎቹን የመጠቀም ፍላጎት ኖሯቸው አይደለም ይላሉ። ነገር ግን ሌሎች ደግሞ ምንም እንኳን የመሆን እድሉ ጠባብ ቢሆንም ሩሲያ ግን በሆነ ምክንያት ተገፋፍታ እነዚህን tactical የኒውክሌር መሳሪያዎችን በዩክሬኑ ጦርነት ላይ ስለመጠቀም ልታስብ ትችላለች። የአሜሪካ የስለላ ተቋም እንደሚለው ሩሲያ ነገሮችን ለማብረድ ነገሮችን ማባባስ የሚባል አስተሳሰብ ተከታይ ናት። ይህ ደግሞ የምርም tactical ኒውክሌር መሳሪያዎቹን ጦር ሜዳ ላይ በመጠቀም የሆነ ቦታ ወታደራዊ ልምምድ ላይ ውጤታማነቱን በማሳየት አሊያም በቅርቡ የኒውክሌር መሳሪያዎችን ልጠቀም እችላለሁ እያሉ ማስፈራራትን ያካትታል። እነዚህ አካሄድ ዋነኛ ዓላማው ሌሎችን በማስፈራራት ዞር እንዲሉ ለማድረግ ነው። በርካቶችን እያሳሰበ የሚገኘው ጉዳይ ቭላዲሚር ፑቲን ምናልባት ያሰቡት ነገር ባይሳካላቸውና በዩክሬኑ ጦርነት እየተሸነፉ እንደሆነ ካሰቡ tactical ኒውክሌር መሳሪያዎችን ሊጠቀሙ ይችላሉ። ይህ ደግሞ የጦርነት አሰላለፉን ለመቀየር እንዲሁም አልተሸነፍኩም የሚለውን መልእክት ለማስተላለፍ ሊሆን ይችላል። ነገር ግን እዚህ መረሳት የሌለበት ነገር ፑቲን እነዚህን መሳሪያዎች ለመጠቀም እንዲገደዱ በዩክሬን ያለው ሁኔታ አሁን ካለበት በእጅጉ መባባስ አለበት፣ አሊያም በሩሲያ ከባድ ውስጣዊ ችግር መፈጠር አለበት። በጣም የሚፈራው ነገር ፑቲን እዚህ ቦታ ላይ የሚደርሱ ከሆነ ዩክሬን ውስጥ የኒውክሌር መሳሪያ ጥቅም ላይ ሊያውሉ ይችላሉ። መንገዳቸው ላይ የሚመጡትን በሙሉ እያጠፉ ስለመሄድ ይሆናል ውሳኔው። እስካሁን ድረስ እዚህ ገፊ ቦታ ላይ ፑቲን አልደረሱም ይላሉ በዓለም አቀፍ የኒውክሌር ድርጅት ውስጥ ባለሙያ የሆኑት ጄምስ አክተን። መሳሪያዎቹ ጥቅም ላይ ቢውሉ ለራሷ ሩሲያ ስጋት ይሆናሉ። ፑቲን ዩክሬን የሩሲያ አካል እንደሆነች በተደጋጋሚ ይገልጻሉ። በዩክሬን ላይ መሳሪያዎችን ከተጠቀሙ ደግሞ ራስን በራስ እንደመዋጋት ነው የሚቆጠረው። ሩሲያ ለዩክሬን በጣም ቅርብ ነች። የ tactical ኒውክሌር መሳሪያዎቹ ጉዳት እስከ ሩሲያ ድንበር ድረስ ሊደርስ ይችላል ይላሉ ዶክተር ፓትሪሺያ ሌዊስ። በዓለማችን ታሪክ የኒውክሌር መሳሪያዎች ለመጀመሪያም ለመጨረሻም ጊዜ ጥቅም ላይ የዋሉት በሁለተኛ የዓለም ጦርነት መገባደጃ አካባቢ አሜሪካ ጃፓን ላይ ቦምቦቹን ስትጥል ነበር። ታዲያ ፑቲን መሳሪያዎችን በመጠቀም ሁለተኛ መሪ ይሆን ይሆን?
እዚህ ጋር ፑቲን ሌሎች አያደርጉትም ያሏቸውን ነገሮች በሙሉ አድርገው አሳይተዋል። ፑቲን ክሬሚያን በጭራሽ አይነኩም ሲባል ግዛቲቱን ከዩክሬን ነጥቀው በሩሲያ ቁጥጥር ስር አደረጉ። ዶንባስ ውስጥ ጦርነት አይጀምሩም ብለው በርካቶች ሲከራከሩ፣ ፑቲን ግን ጦርነቱን አስጀምረው በተግባር አሳዩ። አሁን ዩክሬንንማ አይናችን እያየ አይነኩም ሲሉ ለነበሩ የምዕራቡ ዓለም ሀገራት ፑቲን እስቲ ምን ትሆኑ በሚመስል መልኩ ዩክሬን ላይ ሙሉ ወረራ አውጀዋል። ይህ አካሄድ ወደ ኒውክሌር ጦርነት ያመራ ይሆን? እስካሁን ድረስ ማንም የታክቲካል ኒውክሌር መሳሪያዎች ጥቅም ላይ ማዋል እንዴት ሊያመራ ይችላል የሚለውን መገመት አይችልም። ነገሮች በጣም ተባብሰው እንኳን ፑቲን መሳሪያዎቹን ጥቅም ላይ ላለማዋል ሊወስኑም ይችላሉ። ያደርጉታልም አያደርጉትም የሚለውን ማወቅ እጅግ ፈታኝ ነው። ምን ሊፈጠር እንደሚችል አለማወቃችን ነው ስጋቱን ትክክለኛ የሚያደርገው። አሜሪካ ጉዳዩን ከፍ ባለ ሁኔታ በትኩረት እየተከታተልኩት ነው ብላለች። ሩሲያ ያሏትን የጦር መሳሪያዎች በሙሉ በተመለከተ አሜሪካ በአንድም ሆነ በሌላ ሁኔታ መረጃው አላት። ለምሳሌ ሩሲያ ታክቲካዊ መሳሪያዎቿን ለጦርነት ስታንቀሳቅስ አሊያም በስትራቴጂክ ኒውክሌር መሳሪያዎች አካባቢ የተለየ እንቅስቃሴ ሲኖር በሰከንዶች ውስጥ መረጃው ይደርሳታል። እስካሁንም ምንም አይነት አስጊ እንቅስቃሴ አለመኖሩን የአሜሪካ የደህንነት ተቋማት እየገለጹ ናቸው። በሌላ በኩል ኔቶ ነገሮችን ስለማቀዝቀዝና ጉዳቶችን ስለመቀነስ ሊያስብ ይችላል። ሩሲያ ልታልፈው የማትችላቸው ቀይ መስመር ሊያስቀምጥ ይችላል። ሩሲያ ግን ምን ታደርጋለች የሚለው አይታወቅም። የኒውክሌር መሳሪያዎች አንድ ጊዜ መጠቀም ከተጀመረ በእርግጠኝነት ማቆሚያ አይኖረውም። ማንም ሰው በትክክል ዓለማችን ምን ልትመስል ትችላለች የሚለውን ማወቅ አይችልም ይላሉ ጄምስ አክተን። አበቃን። መልካም ጊዜ።
የኢትዮጵያ መንግስት የሰብአዊ እርዳታ ለማድረስ ሲባል ግጭት በማቆም የተናጠል ተኩስ ማቆም ውሳኔውን ይፋ ቢያደርግም እስካሁን ወደ ትግራይ ክልል የገባ ምንም አይነት እርዳታ እንደሌለ የክልሉ መንግስት አስታወቀ። የኢትዮጵያ መንግስት አስቸኳይ የሰብአዊ አቅርቦቶችን ወደ ትግራይ ክልል ለማድረስ የተናጠል የተኩስ ማቆም ለማድረግ መወሰኑን ሐሙስ መጋቢት 15 2014 ዓ.ም አስታውቆ የነበረ ሲሆን፣ ይህን ተከትሎ የትግራይ ክልል መንግስት ግጭቱን በአስቸኳይ ለማቆም መወሰኑን አስታውቋል። የትግራይ ክልልን በመወከል አስተያየት የሰጡን ፕሮፌሰር ክንደያ ገብረ ሕይወት ይህ ስምምነት ከተደረገ በኋላ ዛሬን ጨምሮ ባሉት 3 ተከታታይ ቀናት ወደ ክልሉ የገባ ምንም አይነት የሰብአዊ ድጋፍ የለም ብለዋል። ሙሉጌታ አጽብሃ ነው ያነጋገራቸው። ፕሮፌሰር ክንደያ ከሚያብራሩበት ይጀምራል።
የዚህ የተኩስ አቁም ስምምነቱም ዋናው ዓላማ የሰብአዊ እገዛ የሚያስፈልጋቸው ወገኖቻችን እንዲደርስ ነው። እንግዲህ እስካሁን የገባ ነገር የለም። ሁኔታዎች እያጠናን ነው ያለነው። እንግዲህ ወደዚህ የተኩስ አቁም ስምምነት ስንገባ የእኛ ጉዳይ ብቻ አልነበረም። በተለይ ዓለም አቀፍ ማህበረሰቡ፣ የተለያዩ የ diplomatic community ው ወደዚህ ደረጃ ሊደርስ ብዙ ጥረት አድርጓል። ይሄ ባለፈው ሳምንት ያደረግነው ስምምነትም ዝም ብሎ የመጣ ስምምነት አይደለም። ብዙ ጊዜ የተሰራበት ስምምነት ነውና እንግዲህ ይህን አንደኛው ሁሉም ወገኖች ቃላቸውን ማክበር አለባቸው ነው።
ለምን የሰብአዊ ድጋፍ ተሽከርካሪዎች መግባት አልጀመሩም ለሚለው ጥያቄ ፕሮፌሰር ክንደያ ሲመልሱም የትግራይ ሰራዊት የሚቆጣጠራቸው አካባቢዎች የእርዳታ መኪኖች ስላልደረሱ ማወቅ አልቻልንም ብለው ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡበት ይገባል ብለዋል።
የእኛ ግዴታ የትግራይ ሰራዊት የሚቆጣጠራቸው አካባቢዎች ሲደርሱ ያው የጸጥታ ሁኔታውን አስጠብቀን እርዳታ ለሚያስፈልገው ሕዝብ ማድረስ ነው። ከዛ በፊት ያለው የሌላኛው አካል ስራ ነው የሚሆነው። ግን የኛ ፍላጎት አሁንም ጦርነት አይደለም። የኛ ፍላጎት አሁን የተኩስ ያቆምንበት ዓላማ እንዲሳካ፣ ከዛ በተጨማሪ ደግሞ ወደ negotiated ceasefire agreement የምንገባበት ሁኔታም ነው። እኛ በዛ በኩል ነው እየተዘጋጀን ያለ ነው እና እንግዲህ ሌላው አካል ይህን ቃል ማክበር አለበት። ከዛ በተጨማሪ ዝም ብሎ ለአጭር ጊዜ የፕሮፓጋንዳ ፍጀታ የሚሆኑ ነገሮች ማቅረብም ትርጉም የለውም፣ የለበትም። ምክንያቱም ስንሰማቸው የነበሩ ገና ለገና መኪኖች ከሰመራ ሳይንቀሳቀሱ አደናቀፈ የሚል ዜና መስራት፣ ከዛ በተጨማሪ ደግሞ መንገድ ስላልተሳካ በአውሮፕላን እየላክን ነው ማለት እኛ ከስምምነቱ በኋላ የተጨመረ አዲስ የተፈጠረ ነገር የለምና I think ኃላፊነት ከሚሰማው አካል የሚሰጡ መግለጫዎች አይደሉም።
ከባለፈው ሐምሌ ወር ጀምሮ በየቀኑ 100 የሰብአዊ ድጋፍ የያዙ ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ ያሉት ፕሮፌሰር ክንደያ አሁን ባለው ችግር ሲታይ ግን ፍላጎቱ ጨምሯል ብለዋል። ግጭት በማቆም ሰብአዊ ድጋፍ ለማስገባት የሚለውን እቅድ ካልተሳካ ለረዥም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ብለዋል። ለአሜሪካ ድምፅ ሙሉጌታ አጽብሃ መቐለም።
በሌላ በኩል እርዳታ ወደ ትግራይ ክልል መግባት እንዲችል የህወሀት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው መውጣት እንዳለባቸው የኢትዮጵያ መንግስት ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለአሜሪካ ድምጽ በሰጡት ማብራሪያ መንግስት ለሰብአዊነት ሲባል ግጭት ለማቆም ከወሰነ በኋላ የህወሀት ታጣቂዎች በኃይል ከያዟቸው የአፋር ክልል አካባቢዎች ለቀው ባለመውጣታቸው እርዳታ ወደ ትግራይ ክልል መሄድ እንዳልቻለ ገልጸዋል። በትላንትናው ዕለት ህወሀት በያዛቸው የአፋር ክልል ወረዳዎች በአንዱ ውጊያ ሲደረግ እንደዋለም ተናግረዋል። ኬኔዲ አባተ ነው ያነጋገራቸው። ዶክተር ለገሰ ከሚያብራሩበት ይጀምራል።
ዞሮ ዞሮ እነሱም ግጭት እናቆማለን ብሎ ነበር አይደለም? እና ቀደም ብሎ መንግስት የትኛውም ትንኮሳ እንደማይፈጽም እና የትኛውንም አይነት ግጭት ውስጥ እንደማይገባ አስቀምጧል። በአንጻሩ ደግሞ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ እነሱ ከያዟቸው በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለበት ብሎ አስቀምጧል። እና እስከ ዛሬ ድረስ ከ5 ነው 6 ወረዳዎች አልወጡም። እንዳውም ትላንትና ኮኖባ በሚባል ቦታ ጦርነት ነበር። ከአፋር ሚሊሻ ጋር ጦርነት ነበር። ማውጣትና መንገዱን ክፍት ማድረግ አለባቸው ለህዝቡ ካሰቡ ማለት ነው። ይሄን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም።
ስለዚህ መስመሩን የግድ መልቀቅ አለባቸው ማለት ነው እርዳታው እንዲደርስ።
አዎ፣ ከነ መጋለ፣ እነ እርቢት ይባላል፣ እነ በረሃለ፣ አብዓላ እነዚህ በእነሱ ቁጥጥር ስር ነው ያሉት። ይሄ ደግሞ በዋናነት እርዳታው የሚሄድበት አስፋልት መንገድ ላይ ነው ያለው። ይህን መልቀቅ አለባቸው። ይህን ሳይለቁ እርዳታ መንግስት አላቀረበም ብለው complain ማቅረብ የሚችሉበት ምንም አይነት ground የለም፣ ወይም ደግሞ ምንም አይነት ሁኔታ የለም። ስለዚህ እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ ከያዟቸው አካባቢዎች በጉልበት ከያዙት መልቀቅ ነው ያለባቸው። አካባቢውን ከግጭት ነፃ ማድረግ አለባቸው።
የህወሓት ኃይሎች ከያዟቸው የአፋር ክልል አካባቢዎች ለቀው እንዲወጡ በመንግስት የተቀመጠውን ቅድመ ሁኔታ በተመለከተ እስካሁን ከህወሓት ወገን በይፋ የተሰጠ ምላሽ የለም። ይሁንና አሁን ላይ ለትግራይ ክልል እርዳታ ለማቅረብ በመንግስትና በለጋሽ ድርጅቶች በኩል ያለው የዝግጁነት መጠን ምን ያህል እንደሆነ ላነሳንላቸው ጥያቄ ዶክተር ለገሰ ማብራሪያ ሰጥተዋል።
በመንግስት ደረጃ እርዳታው ተዘጋጅቶ already እኮ 23 መኪና፣ 3 የነዳጅ እንትን የያዘ፣ 20 ደግሞ የእርዳታ እህል የጫነ በጭነት ቆሟል። የተመለሱት ማለት ነው። እርዳታውን ጭነው ሄደው የነበሩ ከመንገድ የተመለሱ ናቸው። ተጨማሪ ደግሞ ለመጫን ከመጋዘን ለመጫን የሚጠባበቁ 20 መኪናዎች ቆመዋል። ትራኮች ማለት ነው። ትላልቅ ትራኮች ሰመራ ከተማ ላይ ነው ያለው። ይሄ 43 ነው total። ስለዚህ መንገዱ ካልተከፈተ እና ግጭቱ ካልቆመ እንዴት ነው እርዳታው ሊሄድ የሚችለው?
በቀን 100 ትራክ ያስፈልጋል ነው የሚባለው እርዳታ ድርጅቶችም ከዚህ በፊት የሚያነሱትና ይህንን ለማድረግስ የሚያስችል አቅም አለ? ድርጅቶቹ ምን ያክል ዝግጁ ናቸው? እኚህ ግብረሰናይ ድርጅቶች
እንግዲህ መንግስትንም ሆነ ከሌላኛው ወገን የተሰጠው መግለጫ ማዕከል በማድረግ ጉዳዩን በአዎንታ እንደተመለከቱ እንደገና በተለይ የአውሮፓ ህብረት ድጋፍ ለማድረግም በተለያዩ አካባቢዎች ለአፋርም፣ ለአማራ ክልልም፣ ለትግራይም ለማቅረብ ፍላጎት እንዳላቸው ገልጿል። እና ይሄ መንገዱ ተለቆ ሁኔታዎቹ smooth ሆኖ የሚሄዱ ከሆነ እና ወደዛ የገባ መኪና ተመልሶ የሚመጣ ከሆነ እርዳታው በቀላሉ የማይሄድበት ምክንያት የለም።
መንግስት ለሰብአዊነት ሲባል የወሰነው ግጭት የማቆም ውሳኔ ለምን ያህል ጊዜ ይቆያል ለሚለው ጥያቄም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ምላሽ አላቸው።
በመንግስት በኩል የተቀመጠ የጊዜ ገደብ የለም። ህብረተሰቡ ወደ ተለመደው ሰላማዊ ሁኔታ እንዲመጣ ነው መንግስት የሚፈልገው እና በአካባቢው ተረጋግቶ መጪውም ክረምት ስለሆነ እርሻውን እንዲያርስ ነው መንግስት የሚፈልገው። ከዛ ውጪ የሚደረግ ነገር ካለ እሱ በሂደት ይታያል ማለት ነው።
እርዳታ ወደ ትግራይ ክልል እንዲደርስ ለማስቻል በሚል በኢትዮጵያ መንግስትና በህወሓት በኩል ግጭት ለማቆም በተናጠል የተሰጡ መግለጫዎች ዩናይትድ ስቴትስና የተባበሩት መንግስታትን ጨምሮ ከተለያዩ ሀገራትና ተቋማት ድጋፍ ማግኘታቸው ይታወሳል።